እግዚአብሔር መልሱን ልኮ ሰዎች መልሳቸውን መቀበል የማይችሉበት ምክንያት፣ እግዚአብሔር በነገራችን ላይ መጽሐፍ ቅዱስ ሲናገር እንዲህ የሚለምን ሁሉ ይቀበላል ይላል። Come on፣ አሁን እግዚአብሔር እንደ ፈቃዱ ለጸለያችሁ ጸሎት መልስ አለው። ነገር ግን ሰዎች እየጸለዩ መልስ እንዳይቀበሉ ምን ያደርጋቸዋል? አንደኛ ምን አልኳችሁ? የእግዚአብሔርን ያደራረግ መንገድ አለመረዳት። Okay፣ አያቸው። አሁን እግዚአብሔር ለነ ጴጥሮስ ቤት አሁን እመጣለሁ። አሁን ሐዋርያ ሥራ ምዕራፍ 12 ላይ እነ ጴጥሮስ በጴጥሮስ መታሰር ምክንያት ይጸልያሉ። እየጸለዩ ነው። ጴጥሮስም የሚጸልዩትም የእግዚአብሔርን ያደራረግ መንገድ ግን አልገባቸውም። Look out፣ አሁን ልምጣ። ያደራረግ መንገድ ስላልገባቸው የሚጸልዩት መልስ መጣና በሩን አንኳኳ። የሚጸልዩት መልስ በሩን መጥቷል እኮ already ተመልሷል። መልሳቸው ደጃቸው ነው። መጥቶ በር እያንኳኳ ነው። አንተ መልስ ሲመጣ ወለል አድርገህ መጠምጠም ነው እንጂ በር ዘግተህ እንዴት ታናግራለህ? ሚገርም እኮ ነው። እንደዚህ አሉት። መጣች። ኢየሱስ ጌታ ነው። አንኳኳ፣ መጣች። ማን ነው? ጴጥሮስ ነው። ጴጥሮስ ደግሞ በሹክሹክታ እያወራ ነው። ምን እንደገና አንድ ፍርሃት አለበት። እንደገና ተከታትሎ ይይዙኛል የሚል ስጋት። እኔ ነኝ፣ ክፈችልኝ፣ እኔ ነኝ መጥቼ። ማ ጴጥሮስ ትታው ወደ ሚጸልዩት ጋር ሄደና ጴጥሮስ መጥቷል አለቻቸው። አረ ጴጥሮስ መሰለኝ በር እያንኳኳ። ምን ቢሉ ጥሩ ነው? አንተ አጥብቀው እየጸለዩ አጥብቀው እየጸለዩ መልስ መጥቶ በር አንኳኩቶ አይ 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 ጴጥሮስ አይደለም የጴጥሮስ መልአክ ነው የሚሆነው አሉ። Okay፣ አብዛኛው ክርስቲያን መልሱን ማይቀበለው እግዚአብሔር ስለማይመልስ ሳይሆን መልሱ መጥቶ በር ሲያንኳኳ ለእግዚአብሔር አሰራር ለእግዚአብሔር ያደራረግ መንገድ ባለመረዳታችን፣ ምክንያቱም የመጣው መልሱ እኛ በጠበቅነው way ስላልሆነ፣ መንገድ አለን እኛ ስንጠብቀው በዚህና ብለነዋል። እግዚአብሔር ደግሞ መቼም በሰዎች way አይመጣም፣ የሰዎች መንገድም አያስኬደውም። እግዚአብሔርን የሰዎች መንገድ ይኸውላችሁ፣ አንዳንዴ ረግረግ ጭቃዎች እናንተን ማራመድ እንደማይችሉ ሁሉ የሰው መንገድ እግዚአብሔርን አያራምደውም በፍጹም። ለዚህ ነው እግዚአብሔር መልስ ሊሰጥ ሲፈልግ መጀመሪያ የሰዎችን አስተሳሰብ ይቀይራል። አስተሳሰብ የሚቀይረው ዋና ዓላማ ምንድን ነው? አንተ እያሰብክና እየጠበክበት ያለው መንገድ እኔን አያሰራኝም። መጀመሪያ አስተሳሰብን ቀይር። ለዚህ ነው በአይምሯችሁ መታደስ ተለወጡ የሚለው። ለውጦ ነው የሚሰራው። አስተሳሰብን ቀይሮ ቤት ይገለጣል። ጥያቄህን አለ አጠባበቅህን ቀይርና በ life ላይ ይገለጣል።
ለምን አንተ በጥበብ እንዳመጣው እንድታስብ አይፈልግም።
እኔ ያደረግኩት ማለት ይፈልጋል። እኔ ሰራሁት ማለት ይፈልጋል።
እኔ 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 ማለት ይፈልጋል እግዚአብሔር በአንተ ኑሮ ውስጥ። አሜን። ለዚህ ነው እስራኤላውያንን ለጦርነት ጌዲዮን እንደ ሰው ለይልኛል። ለጦርነት ሲመጣ ብዙ ሰው ግር ብሎ መጣ ለጦርነት።
ልክ አሁን የእግዚአብሔርን አደራረግ መንገድ ብዙ ጊዜ ግር ብሎ ሲሄድ እኛ ግር ብለን ተሰብስበን ሄደን የምናሸንፍ ነው የመሰላቸው።
የሚያሸንፉ ነው። እግዚአብሔር እኮ ድል ሰጥቻለሁ ብሎታል። መጀመሪያ እግዚአብሔር ድል ሰጥቻለሁ ሲል መዓት ጠላቶችን አሳልፌ ሰጥቻለሁ፣ ድል ሰጥቻለሁ ሲል መዓት ህዝብ ጎትቶ ወጣ። እንዴ ምን ልታደርግ ነው አለው። ለውጊያ ነው። እነዚህ ሁሉ አለ። አያያይ ለይልኝ አለው። ኢየሱስ ጌታ ነው። የፈራ መጀመሪያ መስፈርት አስቀመጠ። የፈራ የደነገጠ የሆነ ነገር ፍርሃት ያለ ተመልሷል። ግማሽ በግማሽ ተመለሰ።
ኢየሱስ ጌታ ነው።
ከዛ እግዚአብሔር አሁንም አየ አያየ አሁንም በዚህ አይደለም አለ። እንዴ ኧረ ጌታዊ ጠላቶቻችን ብዙ እኮ ናቸው እና እኔ ባንተ ነው እንዴ ማሸንፈው? ሃሌሉያ። በብዛታችሁ ነው እንዴ ድል የማደርገው? አንድ ሰው አሜን ይበል። በጥበብ ነው እንዴ የምሰራው? አሜን በለኝ። አሁንም ልቀንስ? አዎ። እንዴት አድርጌ? ወደ ወንዝ አውርዳቸዋለሁ። ወደ ወንዝ አውርዳ እና እንደ ውሻ በእጅ የሚጠጣውና እንደዚህ እንደ ውሻ የሚጠጣውና ተንበርክኮ በሆዱ ተኝቶ የሚጠጣውን ለይልኛል። ይሄ በሆዱ ተኝቶ የሚጠጣው ሆዳም ነው፣ መልስልኛል። ኢየሱስ ጌታ እንደ ውሻ። ከዛ ጥቂት ቁጥር ብቻ ቀረ። ኢየሱስ ጌታ። ከዛ እንዲህ አለ፣ አሁን ውጡ አለ። ከእናንተ ጋር ሆኜ እዋግ በዚህ ህዝብ ነው እኔ ድል ማድረገው አለ። በምንም ተአምር ክንዴ ነው ልትል በማትችል ሁኔታ ውስጥ ካስቀረ በኋላ እግዚአብሔር ድል ሰጣቸው። ለውጊያ ሲወጡ አሁን እዛ ጦርነት ውስጥ ማን ነው የድሉ ባለቤት? እግዚአብሔር። ሳይ እግዚአብሔር በሉ። እግዚአብሔር።
በኢየሱስ ስም ዛሬ ትንቢት እናገራለሁ። በሕይወታችሁ ላይ ትንቢት እናገራለሁ። በኢየሱስ ክርስቶስ ስም የእግዚአብሔርን አደራረግ መንገድ በመረዳት ትጠብቀዋለህ። እግዚአብሔር የጸሎትን መልስ ያስታቅፈዋል።
አሜን በሉ እስቲ። አሜን። አታውቁም። ድንገት ይላል መጽሐፍ ቅዱስ። ድንገት የእግዚአብሔር መልአክ ጴጥሮስ ታስሮ ባለበት ተገለጠ። ድንገት ነው። ጴጥሮስም አያውቀውም መንገዱን። በነገራችን ላይ እሱ ራሱ ወጥቶ ነው የነቃው። እንዴ ወጣው ማለት ነው። አየህ ብዙ ሰው እንደዚህ ነው የሚለው። በነገራችን ላይ በእውቀት
የምትጠባበቁት ነገር ሲመጣ ለመቀበል አትቸገሩ። Yes ብላችሁ ጌታ ማመስገን ነው የምትጀምሩት። Thank you ጌታ ሆይ አሁን ድኛለሁ ማለት ነው። ለምሳሌ በጣም ብዙ ጊዜ አንድ ጊዜ አንድ ይሄ በተደጋጋሚ ካጋጠመኝ ውስጥ አንድ ጊዜ አንድ ሰው በተደጋጋሚ ጸልይልኝ ብሎ pray ያደረኩት ጸለይኩለት እና በጣም የሚያስፈራ አፈጣጠን ፈጠነ። ከጸሎቱ በኋላ በጣም ፈጠነ። ደወለና አረ ይሄ ነገር ፈራሁት፣ ከጌታ ነው እንዴ? ምንድነው ቸኮለ? በልክ ከጠበቅኩት በላይ ፈጠነ አለ። ከዛ እግዚአብሔር ክፈትልኝ ብሎ ጸልዮ ነገሩ በፍጥነት ከተጸለየ በኋላ ፈጥኖ አያችሁ። አሁን አጠባበቃችን እግዚአብሔርን አደራረግ መንገድ እንደማናውቅ የምታውቀው እግዚአብሔር እያቻኮለ ራሱ ለመቀበል ችግር ነው። ቅድም እንዳሳያችሁ ነው። በነገራችን ላይ ስሙኝ፣ እግዚአብሔር የጸሎታችሁን መልስ ልኩ ያልተቀበልነው በነገራችን ላይ ለእግዚአብሔር አደራረግ ስለጨፈንን ነው። እደግመዋለሁ ያልኩት ገብቷችኋል። ለእግዚአብሔር አደራረግ ስትጨፍኑ look ትንሱ ጨፍን፣ ኢየሱስ ጌታ ነው። ደግሜ ያሳያችኋል። Look አይቀበለኝም። የማይቀበለኝ ግን እኔ የሰጠሁት ነገር ስለማያስፈልገው አይደለም። ምናልባትም እድሜ ልኩን የጸለየው ጸሎት ሊሆን ይችላል። ግንስ ለዚህ ዓለም ጨፍኗል። ለዚህ ነው መጽሐፍ ቅዱስ ሲናገር መልአኩ መጥቶ ጎኑን ነክቶ አነቃው ይላል። ማጋዳባስ ምክንያቱም ከዛስ መጽሐፍ ቅዱስ ሲናገር ነቃ፣ ጴጥሮስም ነቃ ይልና ሰንሰለቱ ወደቀ ይላል። አያችሁ እስራት የሚወድቀው ስትነቃ አጋዳጋዳቦሽ ልክ እግዚአብሔር እያደረገ ያለውን ስታስተውል ነገሮች በህይወት ላይ ይወድቃል። አንድ ሰው ዛሬ እስራቱ ከእጁ ላይ ሲወድቅ ያለ፣ ባዶነቱ ከህይወቱ ላይ ሲወድቅ ያለ አንድ ሰው ጮኸ አሜን በላይ። እግዚአብሔር ይኸውላችሁ ባለጠጋ ሊያደርግህ ሲመጣ ጌታ ሆይ ከህይወቴ ላይ የፋይናንስ እጥረት አስወግድልኝ ብለህ ጸለይክ እንበል። እግዚአብሔር ያንን የፋይናንስ እጥረት ከህይወት ሊያስወግድ ሲመጣ አንተ በምታስበው መንገድ አይመጣም። እንዴት ማን እንደሚያስነሳ ሰው ስትጠብቅ engine ሊልክ ይችላል። በቃ እግዚአብሔር ይችላል። እስቲ እግዚአብሔር ይችላል በል። እግዚአብሔር ይችላል። በዚህ ስትጠብቅ እኔ በአገልግሎት ውስጥ በጣም የሚገርመኝ ነገር ልንገራችሁ። በጣም church በጣም ከባድ ገንዘብ አስፈልጎን amazing አንዳንድ ጊዜ ጉባኤ ጢም ብሎ ይመጣል። Wow በቃ ጌታ ይመስገን ዛሬ ጥሩ መባ ይኖረናል እንዘጋዋለን እንላለን። ብታምኑም ባታምኑም የዛን ቀን በታሪክ ሰብስቤ ማላቀውን ሳንቲም ምዛት ለቃቅሞት ዲያቆናት ትንሽ ብር ከዚህ ሁሉ ይሄን ሰበሰባችሁ እላለሁ። አንዳንዴ ደግሞ ሰውን ሳይዞር ውይ አይ በቃ ይሄ ነገር አሁን ዛሬ ሰውም አልመጣም ከየት ነው የሚከፈለው ብዬ ስል ከዛች ጉባኤ ብዙ ነገር መጥቶ እንዴ ያንን ነገር እኮ ዘጋ ነው ሲሉኝ ከየት አምጥታችሁት እንዴ ከትናንትና ጉባኤ እላቸዋለሁ። አሜን። ኢየሱስ ጌታ ነው። እኔ በግል በቤቴ ማለት ነው ብዙ አለ። በነገራችን በጣም ሚሊዮነሮች ይመጣሉ። በጣም ታላላቅ ሀብት የሚያንቀሳቅሱ ሰዎች ይወጣሉ። እጸልይላቸዋለሁ። እግዚአብሔር ታምር ያደርጋል። በቃ ልክ እነሱ እግዚአብሔር ጸሎቴ እንዲመለሰልኝ ሲል በቃ ይሄ ሰውዬማ የሆነ ነገር አድርጎ የ church የሆነ ነገር ይዘጋል በቃ ምናምን ብዬ ስጠብቅ ምንም ጠብ የለም። ይኸው ምንም የላትም ምንም የለውም ካልኩት ሰው ግን እግዚአብሔር ምንጭ ያፈልቃል። አሜን። በቃ እግዚአብሔር በጣም ስላስተማረኝ አሁን እኔ እንዴትም የረጠበ ይምጣ ተስፋ ማድረግ አቁሜያለሁ። በሰው ቃል ላይ ተስፋ አድርጌ የሆነ እቅድም አልይዝም። በቃ አስተማረኝ ድብን አድርጎ። ይሄ በተለይ የ church አገልግሎት በደንብ አስተማረኝ። የህይወቴ የመንፈሳዊ አገልግሎት በደንብ ነው የመራ ያስተማረኝ። ኢየሱስ ጌታ ነው። ለካ እግዚአብሔር የራሱ መንገድ አለ። ኦ ዛሬ መንገዱን ያስረዳችሁ። አንድ ሰው ጮሆ መንገዱን ያስረዳኛል በሉስ። በኢየሱስ ስም ጌታ በሚያውቀው ዛሬ እግዚአብሔር መልስ እሰጣችኋለሁ ብሎኛል። ምክንያቱም መልስ ከመስጠቱ በፊት መርህ ሊያሳየን ነው። አሜን በሉ እስቲ። አንደኛው ምንድን ነው ብለናል? የእግዚአብሔር የአሰራር መንገድ አለመረዳት መልሳችሁ እንዳትቀበሉ ያደርጋል። ሁለተኛ የእግዚአብሔርን አደራረግ በእኛ ሰዋዊ በሆነ መንገድ መጠበቅ መልሳችሁ እንዳትቀበሉ ያደርጋል። ሁለተኛ ማለት ሶስተኛ በችግሩ ተጽዕኖ ውስጥ መውደቅ፣ በችግሩ ተጽዕኖ ውስጥ መውደቅ መልሳችሁ እንዳትቀበሉ ያደርጋል። ለምሳሌ ችግሩ ያደረሰባችሁ ድብታ፣ ይሄ ድብርት፣ እንቅልፍ፣ ፍርሃት፣ ጭንቀት እየጸለይክ እኮ ነው፣ ግን ችግሩ ከጸሎት በላይ ጮክ ብሎ ስለሚጮህ መልሱ መጥቶ ራሱ ተመልከቱ። አሁን ጴጥሮስ ህይወት ላይ የምናየው እሱን ነው። የደረሰበት የሞት ፍርሃት፣ ነገ እንደሚሞት ማሰቡ፣ ያለበት ጫና በቃ ተስፋ ቆርጦ እንደሚሞት አስቦ እንዲተኛ አደረገው። ድብታ ላይ ነው። ከባድ ድብርት ውስጥ ነው። ከባድ እንቅልፍ ውስጥ ነው። አያው እግዚአብሔር እኮ amazing እኔ ገረመኝ ምን እንደሆነ መጽሐፍ ቅዱስ ሲናገር መልአኩ መጣ ይላል፣ ቤቱ አበራ ይላል። አልነቃም፣ አልነቃም። ምን ገብቷል? በራ ቤቱ። ምክንያቱም ከእስር ቤት በውስጠኛው ክፍል ነው የሚለው፣ የታሰረበት ቦታ ብርሃን አይገባም፣ ጨለማ ነው። ግን ከመልአኩ የተነሳ በራ። ብርሃኑ ራሱ አስደንግጦ አያነቃም? አንተ ቤቱ አበራ ይልና ግን መልአኩ መነገር ማን ነው? ጴጥሮስ አልነቃም። ጴጥሮስ ተመቶ ነው የነቃው። መታው ነው የሚለው መጽሐፍ ቅዱስ። ጎኑ መቶ አነቃው ነው የሚለው። አትድረስ ብሎ ወቸው ጉድ። አንዳንድ ጊዜ ያለንበት ጥያቄ፣ ያለንበት የችግሩ ጥልቀት እየጸለይን እንኳን ማለት ነው የእግዚአብሔርን ማዳን ከመጠባበቅ ይልቅ አብዝተን የችግሩን ጥልቀት እያሰብን እፍ አሁን ይህ ነገር ጌታዊ ከዚህ ውስጥ ወጣለሁ በሚል መንፈስ ነው የምንጸልየው። እሱ ነው የጸሎት መልስ እንዳትቀበል የሚያደርገህ። ይኸውላችሁ የሚጸልይ ሰው የችግሩን ጥልቀት ማሰላሰል የለበትም። ምክንያቱም እንዴ በነገራችን ላይ የችግሩን ጥልቀት ማሰላሰል ካለብህ መጸለይ የለብህም። ለምን? ዋናው የጸሎት ዓላማ ከችግሩ በላይ እግዚአብሔርን ማተለቅ እኮ ነው። ዋናው የጸሎት ዓላማ ከችግሩ በላይ አምላክህን ማተለቅ ነው። ለጸሎት ተንበርክከ ችግሩን አተልቀ እግዚአብሔርን አሳንሰ እንዴት መልስ ታገኛለህ? እየሰማችሁኝ ነው? አንድ ሰው እየሰማኝ ነው ወይ? በጣም እየጠዘጠዘ ነው። ህመሙ በጣም በርትቶብሃል። ከህመም ብርታት የተነሳ የእግዚአብሔር ይልቅ የእግዚአብሔር ፈውስ ይበረታል። So አሁን ጭንቅላቱ ውስጥ ያ የችግሩ ጫና የፈጠረብህን ድብርት ማስወገድ አለብህ። ከዛ እንቅልፍ መነሳት አለብህ። በኢየሱስ ስም ዛሬ ተነቀለ። Come on, come on, come on። በኢየሱስ ስም ዛሬ ተነቀለ። አይ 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 አይ፣ ልንገራችኋ፣ ዮሐንስ ወንጌል ምዕራፍ 21 መጽሐፍ ቅዱስ ምንድን ነው የሚለው ስለ ኤማውስ መንገደኞች? በደምብ ስሙኝ። እነዚህ የኤማውስ መንገደኞች፣ oh my goodness፣ የኤማውስ መንገደኞች ላሳያችሁ፣ ይቅርታ። የኤማውስ መንገደኞች፣ እስከዛ ኤርሚ ይሄን ጥቅስ እያወጣ፣ ኢየሱስ ጌታ ነው። አንድ ቃል እናንብብ ከኔ ጋር። ኢየሱስ ጌታ ነው። ኢሳይያስ ምዕራፍ 42፣ እሺ፣ ቁጥር 9 ምን ይላል? ከኔ ጋር እናንብበው እስቲ። እንደዚህ ይላል። ወደ መጽሐፉ አብረን እንሂድ። እነሆ የቀድሞውን ነገር ተፈጽሟል። Say it፣ የቀደመው ነገር ተፈጽሟል። አዲስን ነገር እናገራለሁ። በሉ፣ ምን ነገር? አዲስ ነገር እናገራለሁ። ከዛስ አስቀድሞ ሳይበቅል እርሱን አስታውቃችኋለሁ። ያዙልኝ። አዲስ ነገር እናገራለሁ፣ አስቀድሞ እርሱ ምን ሳይል፣ ሳይበቅል ምን እላችኋለሁ? አስታውቃችኋለሁ። ኢየሱስ ጌታ ነው። እችን ቃል አስተው እስራኤላውያን ጋር እግዚአብሔር ሲመጣ እንዲህ አለ፣ አዲስ ነገር በመካከላችሁ አደርጋለሁ ወይም እናገራለሁ። ነገር ግን ያ ነገር ከመብቀሉ በፊት፣ ያ ነገር ከመሆኑ በፊት፣ አዲስ ነገር ከመሆኑ በፊት ያንን ነገር ግን አስረዳችኋለሁ፣ አሳውቃችኋለሁ። ለምን? አብዛኛው ሰው ይጸልይ እንጂ ስለ አዲስ ነገር ለመቀበል ዝግጁ ሆኖ አይደለም የሚጠብቀው። እግዚአብሔር ደግሞ ምንድን ነው የሚለው? አዲስ ነገር ነው ማረገው፣ የማታውቀውን ነገር ነው ማረገው። የማታውቁትን አዲስና እንግዳ ነገር አደርጋለሁ። ነገር ግን ነገሩ ከመሆኑ በፊት ደግሞ ኢየሱስ ጌታ ነው። ምን እላችኋለሁ? አስታውቃችኋለሁ። በጌታ በኢየሱስ ስም ስልጣን እግዚአብሔር ሊያደርግ ያለው ዛሬ ይብራላችሁ። በሕይወታችሁ እግዚአብሔር ሊያደርግ ያለው ይብራላችሁ። ታስታውሳላችሁ፣ ኢየሱስ ክርስቶስ መሸ፣ አመሻሽ ነው። ሐዋርያቱ ብዙ ሕዝብ ተሰብስቧል። የሚበሉት የላቸውም። ኢየሱስ ክርስቶስ ያለውን ተመልከቱ። የሚበሉትን ስጧቸው። ይዩት፣ የመለኮት ዓለም ንግግር እዩ። መለኮት የሚበሉትን ስጧቸው ሲል ያንተን ጉድለትና ባዶነት ሳይረዳ ቀርቶ አይደለም። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ የሚያደርገውን ያውቅ ስለነበር ይላል። እርሱ የሚሰራውን የሚያደርገውን ያውቅ ስለነበረ እንዲያስቀምጡ አዘዛቸው ይላል። በጣም የሚገርም እኮ ነው። አያችሁ፣ አሁን ትልቁ መልስ እንድትቀበል የሚያደርገው እግዚአብሔር ሊያደርግ ያለውን ማወቅህ፣ እግዚአብሔር ሊያደርግ ያለውን አውቀ መጸለይ መልስህን ያስቸኩለዋል። አንድ ሰው እንዲህ በሉ፣ እግዚአብሔር በሉ እስኪ፣ ሊያደርግ ያለውን ማወቅ። ምክንያቱም እግዚአብሔር ሊያደርግ ያለውን ከማድረጉ በፊት ስለሚናገር። ይኸውላችሁ፣ እግዚአብሔር ሲናገር በእግዚአብሔር ልክ ቃሉን አስቡትና አሰላስሉት እንጂ በእናንተ ሁኔታ ልክ አትጠብቁ። ብዙ ጊዜ ነግሮናል። ታላቅ ሰው አደርጋለሁ ሲል የምናስበው የሆነ ሰው ታላቅ እንደሆነ ብቻ ነው።
ምክንያቱም እኛ ጭንቅላት ውስጥ ታላቅ ሰው የሆነ የተባረከ፣ እግዚአብሔር እባርካለሁ ሲል በእኛ አስተሳሰብ ውስጥ የተባረከ ሰው ማን ነው? ኢየሱስ ጌታ ነው። እሱን ሰው ነው የምናስበው። ኢየሱስ ጌታ ነው። ሃሌሉያ። እሱን ሰው ነው የምንጠብቀው። እግዚአብሔር ግን በዛ መንፈስ እንድንጠብቅ አወጣልኝ። እሺ።
በዚሁ ቀን ከደቀ መዛሙርቱ ሁለቱ ከኢየሩሳሌም 11 ኪሎ ሜትር ያህል ወደሚርቅ ኤማሁስ ወደሚባል መንገድ ይሄዱ ነበር። እነርሱም ስለሆነው ነገር ሁሉ እርስ በርስ ይነጋገሩ ነበር። እየተነጋገሩና እየተወያዩ ሳሉም ኢየሱስ ራሱ ቀርቦ ከነሱ ጋር ይሄድ ጀመር።
እሺ፣ ኢየሱስ ከነሱ ጋር ቀርቦ ይሄድ ነበር፣ ይሄድ ጀመር። ማ?
ኢየሱስ።
ከማ ጋር? ከነዚህ መንገደኞች ጋር ኢየሱስ አብሯቸው ይሄድ ጀመር። እሺ።
ነገር ግን እንዳያውቁት ዓይናቸው ተይዞ ነበር።
እስቲ በሉት ይሄን ቃል።
ነገር ግን እንዳያውቁት ዓይናቸው ተይዞ ነበር።
ምን እንዳይሉት?
እንዳያውቁት።
ምን እንዳይሉት?
እንዳያውቁት።
ቆይ እስቲ እኔ አንድ ነገር ልንገራችሁ። እነዚህ ሰዎች ዋና አጀንዳቸው ማን ነው? ኢየሱስ። እያወሩ ያሉት ስለማን ነው? ስለ ኢየሱስ። ሞተብን የሚሉት ማን ነው? ኢየሱስ። እንዲመጣላቸው የሚጠብቁት ማን ነው? ኢየሱስ። እንዲመጣላቸው የሚጠብቁት ኢየሱስ ግን የት ነው? ከነሱ ጋር። መጽሐፍ ቅዱስ ሲናገር እየሄዱ ሳለ ኢየሱስ መጣና ከነሱ ጋር ሆነ፣ አብሯቸው መጓዝ ጀመረ። Amazing! እንዴት አይነት ኪሳራ እንደሆነ አይታችኋል። የችግሩ ድባት፣ የችግሩ ጥልቀት እንዴት እንዳፈዘዛቸው እዩ። አንዳንድ ጊዜ ያለንበት ጥያቄ ጥልቅ ጥንካሬ በጣም ያደነዝዘናል እና የጠየቅነው መልስ መጥቶ ራሱ አናይም። ዛሬ መልሳችሁን ታገኙታላችሁ። በመንቃት ሰይት በመንቃት መልሴን አገኘዋል ብሎ በመንቃት መልሴን አገኝ። እሺ፣ oh my goodness ቫጋዳ።
መንገድ ላይ
ይው እርሱ የሚጠይቁት፣ የሚፈልጉት፣ የሚጠባበቁት ይነሳል። ኧረ በቃ ምን እያላችሁ?
እየሄዳችሁ በመንገድ ላይ እርስ በርስ እንዲህ የምትወያዩት ምንድን ነው አላቸው።
እርስ በርስ የምትወያዩት አሁን ይኸውላችሁ ኢየሱስ የምትወያዩት ያለበት የውይይታቸው አጀንዳ እሱ ራሱ ነው። Amazing! እየተወያየ፣ እየተሰባበክ፣ እያወራ፣ discuss እያደረክ፣ መጽሐፍ ቅዱስ ጥናት እያጠና እሱን አታውቀውም። አይገርምም? ስለ እሱ እያወራ እሱን ማለማወቅ ከባድ እንደሆነ፣ እንዴት ከባድ እንደሆነ አይገርምም? እንድትገለጥልኝ እፈልጋለሁ እያልክ፣ ወይኔ ኢየሱስ ኢየሱስ ብትገለጥልኝ እኮ እያልክ፣ ምክንያቱም ብትገለጥልኝ ብለህ ስትጠብቅ የነበርከው ጭንቅላት ውስጥ ያለው ዲዛይን እና እርሱ ላንተ ራሱን ለመግለጥ ያሰበበት ዲዛይን ስለማይገናኝ እኮ ነው ማናየው። አንተ የሆነ ልክ ፎቶ ላይ እንዳየው ምስኪን ሰውዬ መጥቶ ፊት ላይ ብቅ ብለህ ስትጠብቅ ባልጠበቀው መንገድ ለካ አጠገብህ ነው። ማጋዳ ላቪያ ነው ራዛታ። አሜን በለኛ።
አሜን።
እሺ።
እነርሱም በሐዘን ክው ብለው ቆሙ።
እነሱም በሐዘን ክው ብሎ ቆሙ።
ከእነርሱም አንዱ ቀለዮጳ የተባለው
ይሄንን በሐዘን የሚለውን አስምሩበት። በምን?
በሐዘን።
ያውላችሁ የችግሩ ጥልቀት ነው። አንተ በጣም በችግሩ ጥልቀት ውስጥ፣ በጣም በዛ ድንዛዜ ውስጥ በምትሆኑበት ጊዜ የእግዚአብሔርን መገለጥና መልስ መረዳትን መቀበል ያቅታችኋል። ይሄ ሐዘን ነው። አሁን በነገራችን ላይ የችግሩ የጥያቄያቸው መልስ መጥቶ እንዳይረዱት ያደረገው። እሺ።
ከእነርሱም አንዱ ቀለዮጳ የተባለው በእነዚህ ቀናት እዚህ በኢየሩሳሌም የሆነውን ነገር የማታውቅ አንተ ብቻ ነህ?
እንግዳ ነህ እንዴ ያሉት። እውነትም እንግዳ ነው። አንድ ሰው አሜን በለኝ ባካችሁ።
አሜን።
ምን እንደገባኝ ታውቃላችሁ? እቺ ይሄን አንተ ብቻ ነህ እንዴ እንግዳ? ምክንያቱም በሆነው ነገር ሁሉም በሐዘን ፈዟል። አንተ ብቻ ነህ እንዴ ምን አዲስ ሆነ የምታወራው? ይሄ እሱ ብቻ ነው እንደ አዲስ የሚያወራው። የሚገርመው ግን የችግሩ ባለቤት የደማው፣ የቆሰለው፣ የተሰቃየው፣ ተያዘ የሚሉት፣ ታሰረብን የሚሉት ራሱ ነው። የታሰረው ግን በሐዘን አይደለም። ታሰረ የሚሉት ራሱ በትካዜ አይደለም። ስለ እሱ እነሱ በሐዘን ናቸው። እሱ ግን በደስታ የሞትን ኃይል ድል አድርጎ፣ ጨለማውን አጥፍቶ፣ ሐዘንን አጥፍቶ፣ በኢየሱስ ስም አሜን በለኝ አንተ። እርሱ እኮ ችግሩን ሰንጥቆ መጥቷል። ወይኔ ጉዴ! እነሱ ትላንት ስለተያዘበትና ስለ ግርፋቱ ስለ መሰቀሉ ነው የሚያወሩት። ሰውየው ሞትን አሸንፏል። የሞትን ጣር አጥፍቷል። እርሱ በደስታ እንዴ እንግዳ ነህ እንዴ? አዎ፣ ኢየሱስ ጌታ ነው። እንዴት አሸንፌዋለሁ። አይገርምም? አሸንፎልህ፣ ድል አድርጎልህ፣ አንበርክኮልህ ራሱ አታውቅም። ወዮ ወዮ! ዛሬ አይኖቻችሁ ይከፈት። በኢየሱስ ስም አይኖቻችሁ ይከፈት።
አሜን።
ከዛስ እንግዳ ነህ እንዴ ብቻ እዚህ ሀገር አንተ ብቻ እንዴ እንግዳ? የሁሉም ርዕስ ነው። የሁሉም ግን ያሉት እስር ቤት ላይ ነው፣ መገረፉ ላይ ናቸው፣ ስቃዩ ላይ ናቸው፣ መሞቱ ላይ ናቸው። መነሳቱን ግን ረስቶታል። እያንዳንድ ጊዜ መከራ ላይ ብቻ focus ስታደርግ መከራ አልፎ ትንሣኤ መምጣቱን አትገነዘብም። እሺ።
እርሱም የሆነው ነገር ምንድን ነው አላቸው።
የሆነው ነገር ምንድን ነው አላቸው።
እነርሱም እንዲህ አሉት።
እንደ እንግዳ ምንም እንደማያውቅ ይሰማል፣ ያብራሩለታል። የእውነቱን ባለቤት። እሺ።
በእግዚአብሔርና በሰው ሁሉ ፊት በተግባርና በቃል ብርቱ ነብይ ስለነበረው ስለ ናዝሬቱ ኢየሱስ ነው።
እናንተዬ በጣም በእውነት የእግዚአብሔር ሰው ይሄ ቃል ምን እንደሚገርመኝ ታውቃላችሁ? የሚናገሩት ቃል is wonderful። በጣም የሚገርም እውነታ ነው የሚያወሩት። የሚገርም እውነታ ያወራሉ። የእውነቱን ባለቤት ግን አያውቁም። በቃልም እኮ በንግግር እሱ እኮ የበረታ ነው። እውነት ነው። በጣም ይሄ በጣም ድንቅ እውነት ነው። ግንስ የሚያወሩለትን አያውቁም። አያያያያ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። አንዳንድ ሰዎችን እንዲህ ዝም ብሎ በዝናቸው አውቃችሁ ዝም ብለህ እያወራው አንድ ቀን አይተህ ማታውቀው ዝም ብለህ ስለሱ እያወራ አጠገብ ቡና እየጠጣ አብሮ በነገራችን ላይ ስለሱ ለሱ ራሱን ታወራለህ። ለሱ ራሱ የሆነ ሰው አንተ ተነሳ አሉ ትላለህ። የሆነ እኮ ሰው የሆነ አገልጋይ የሆነ ዘማሪ የሆነ ነቢይ ተነሳ አሉ ስለሱ አንተ አልሰማህም እንዴ ይለዋል። ሰውየው ምንም እንዳልተፈጠረ ነገር ይሰማ ይሰማና እኔ እኮ ነኝ ሲል ትብረከረካለህ። እንዴ እውነትህን ነው ነቢይ እንትና አንተ ነህ። ከዛ ሰሚሽንህ አካሆንህ ወዲያው ይቀየራል። አያችሁ አምላካችሁ ማወቅ ለእርሱ መሆን ያለባችሁ እንዴት እንደሚቀይረው አለማወቅ አየህ ምን እንደሚያደርግህ። ልክ ስትረዳው እንዴ አንተ ነህ እንዴ ቁጭ ብድግ ቁጭ የእግዚአብሔር ሰው እንደው በቃ ወይኔ በቃ አንድ ቀን እኮ አንተ ጋር መጥቼ እንዲጸልይልኝ ላረግ እያሰብኩ ወዲያው ትሽቆጠቆጣለህ። መጀመሪያ እኮ እንደ እኩያ ዝም ብለህ እያወራሁ ዝም ብሎ እንደምታውቀው የሆነ ሰውዬ አድርገህ ነው የምታወራው። አይ ብዙ ሰው አሁን ኢየሱስ ለነሱ ዝም ብሎ ነገር ነው። አንተ አታውቅም እንዴ የሆነ የሰፈራችን ሰው እንዴ አንተ ለዚህ ሰፈር እንግዳ ነህ እንዴ ይሉታል። ወይ መልሳቸው እኮ አንተ ያሉበትን ሀዘን እኮ የሚገፍላቸው መልሳቸው እኮ ነው። እንዴ እነሱ እኮ ያዘኑት እሱ በመሞቱ ነው። እሱ እኮ መጥቶላቸዋል። ኢየሱስ ጌታ ነው። ኧረ ለዚህ ጉባኤ አንድ ትንቢት ልናገር። ለዚህ ለኢትዮጵያ ለምድራችን አንድ ነገር ልናገር። የምታመልከውን የምትጠብቀውን አምላክ የመረዳት መንፈስ ያገኛችሁ። ይሄም የመረዳት ባለጠግነት ላችሁ ላይ ይውደቅ። መልሳችሁን የያዘው አምላክ በቤታችሁ መጥቷል፣ በ life ኣችሁ መጥቷል፣ በስራችሁ መጥቷል። ከአንተ ጋር እየሰራ ነው። ኧረ በኢየሱስ ስም አሜን። ወይ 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 በኢየሱስ ስም አይኖቻችሁ ይከፈት።
My goodness። ከዛስ ይሁ
እርሱን የካህናት አለቆችና ገዢዎቻቸው ለሞት ፍርድ አሳልፈው ሰጡት፣
ለሞት ፍርድ አሳልፈው ሰጡት፣ አሳዛኝ ታሪክ ያወራሉ።
ሰቀሉትም።
አይገርምህ? አሳዛኝ ታሪክ ነው የሚያወሩት። ሰቀሉብን እኮ ምናምን። እንዴ አንተ ኢየሱስ እኮ በነገራችን ላይ አሳዛኝ ታሪክ የምታወራለት አይደለም። በነገራችን ላይ የስቅለቱ ቀንም አሳዛኝ ታሪክ አይደለም በመጀመሪያ ደረጃ። ምክንያቱም ይኸውላችሁ አሁን እኔ ሰው የፋሲካ ቀን አርብ ቀን ጠብቆ ሲተክስ ሲያዝን ሲጠወልግ በጣም ነው የሚያሳዝነኝ። ይሄ ማለት በሌላ አማርኛ ጴጥሮስ ኢየሱስ ሊታሰር ሊሰቀል እየሄደ አይሁንብህ እንዳለው ማለት ነው። ለምን ባይሆን ምን እንደምትሆን ማሰብ ነዋ። የስቅለቱ ቀን እኮ ኃጢአት የተሰቀለበት የኛ አበሳ የተወገደበት ቀን ነው። ያ ቀን ምንድን ነው ሊሰማን የሚገባው? ፍጹም ደስታ። አቤቱ ባትሞትልኝ ኖሮ፣ ባትሰቀልልኝ ኖሮ፣ አረ እንዴት አይነት ግሩም ነህ እያልክ የምትደነቅበት ቀን ነው እንጂ ወይኔ ኢየሱስ ሲያሳዝን ምትለ። ለዚህ ነው እግዚአብሔር የማን ነው የኢየሩሳሌም ተሰብስቦ ሲያለቅሱ አረ እኔ አይለቀስልኝም ለራሳቸው አልቅሷል። ኢየሱስ አይለቀስለትም። ተስፋ ቢስ ከዛ ሞት ይዞ እንደሚያስቀራ እንደ ምስኪን የሚለቀስለት አይደለም። እሱ ለቅሶህን ሊቀብር ነው። የሐዘንን ምክንያት ሊቀብርልህ ነው። ወዳጆች አበሳህን ሊያስወግድ የሚሄድን person አይሁንብህ አይባልም። አንድ ሰው ጮኸ አሜን በላይ።
በሌላ አማርኛ እንደ ኢየሱስ እኮ እንደተናገረው ቃል ማለት የሰማይ አጀንዳ የእግዚአብሔር አጀንዳ የገባው ሰው ኢየሱስ ሞታለሁ ሲል ቶሎ ሙት ነው የሚለው። ምን ገብቷል? እንዲህ ነበር ማለት የነበረብህ እኮ ነው።
አረ ኢየሱስ ጌታ ነው። አንተ ሰይጣን የሰውን እንጂ የእግዚአብሔርን አታውቅምና እንቅፋት ሆንክብኛል። አይገርም? እንቅፋት ነው የሆነበት፣ ግን በሰውኛ በጣም ደስ የሚል አማርኛ ነው። አዘነለት። አይሁንብህ አንተን የመሰለ ነብይ እንዴት ይሆንብናል አለ። አይ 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 ውይ ኃጢአትን እሱ ሊያስወግድ እኮ ነው።
መሞቱ የሰው እቅድ አይደለም።
መሞቱ የሰው ፕሮግራም አይደለም። የመሞቱ የዘላለም ፕሮግራም ነው።
አይሁንብህ ስትል የዘላለም ፕሮግራም ላይ ነው እንቅፋት የሆንከው። አጀንዳ የሰዎች ዲዛይን አይደለም የኢየሱስ መሞት። የኢየሱስ መሰቀል የሰዎች ዲዛይን አይደለም።
አንድ ሰው አሜን ይበለኝ።
ብትሞትልን ጥሩ ነበር ብሎ ዲዛይን አውጥቶለት አይደለም። መጽሐፍ ቅዱስ ለዚህ ነው በሰው ልብ ያልታሰበ አዳኮቫናካ ሮሻ ታላባ። ሞቱ ያመጣልን ውጤትም የሰው ዲዛይን አይደለም። መሞቱ የሰው ዲዛይን አይደለም። በሰው ልብ ያልታሰበ፣ ልብ ያዮላችሁ፣ ልብ ያላሰበው፣ ጆሮ ያልሰማው፣ ዓይን ያላየው እግዚአብሔር ለሚወዱት ያዘጋጀው። በሞቱ ሕይወትን አዘጋጀልን። በሞቱ ዘላለምን አዘጋጀልን። በሞቱ ጽድቅና ቅድስናን አዘጋጀልን።
ይሄ የእግዚአብሔር ዲዛይን ነው። የእግዚአብሔርን ዲዛይን ለመረዳት ሁልጊዜ ካንተ መንገድ መውጣት አለብህ።